Construction ላይ ነበረ የምሰራው እኔም ባለቤቴም። ባለቤቴ አሁን በህይወት የለም። በቀን እንደ ሰው እናገኛለን። በቀን 100,000 ብር፣ ከዛ በታች 70,000 ብር የለም። አልሰራንም ካልን 70,000 ብር ነው የምንሰራው፣ ግን ምንም የለም። ጌታን አናውቅም። በእርግጥ የነበረው ሁላችንም ምንም ጌታ የሚባለውን አምላክ አናውቀውም። የምታመልኩትን አምላክ አሁን አምላኬ ሆኗል። ልጆቼ ጥሩ ትምህርት ቤት ነው የሚማሩት የነበረው ምናምን። ከዛ ያለፈ ነገር ግን የለም። በቃ ማለት ስማችን ትልቅ ነው፣ ሁኔታችን ግን ደግሞ በጣም የወረደ ነው። እኛ እናውቀዋለን፣ ከምንም አያልፍም ማለት ነው። በቃ እኛ ጋር የሚሰሩ ኦፕሬተሮች ምናምን ቤት አላቸው፣ እኛንን የምንገዛው ሁላ ከከተማ ውጪ ምናምን፣ ግን እኛ ቤት የለንም። ቤታችን ተወስዷል፣ መኪናችን ተይዟል፣ እያንዳንዱ ነገር ተያያዘ ማለት ነው። በቃ እግዚአብሔር ግን መልካም ነው። እኔን አቁሞኛል ከልጆቼ ጋር፣ እግዚአብሔር ይባረክ። ከዛን ወደ ነብዩ መጣን ማለት ነው። እኔም ባለቤቴ መጣን። ግን እኔ ጸሎት ቤት መጣሁኝ። የአንድ ቀን ጸሎት ነበረ። በግብር 6 ሚሊዮን ብር ነበር የመጣብን። መኪናችን በእግድ ተይዟል። ቤታችን ተወስዷል። ሩሎዎች ነበሩ ተወስደዋል። በቃ ማሽን የተባለ በሙሉ ተወስዷል። ግን እኔ የመጨረሻው በቃ ይሄ ጌታ ኢየሱስ የሚባለውን አምላክ እስኪ ላምልከው ከሚል ተነሳው ማለት ነው። ሰዎች ናቸው ይህንን ኢየሱስ የሚባለውን አምላክ እናንተ ቤት ያስፈልጋችኋል አለችኝ። በጌታ የሆነች ሴት ናት። እናንተ ቤት ድባቡ ደህና ይመስላል፣ ግን ሁኔታችሁ ደስ አይልም አለችኝ ማለት ነው። የሆሳና ሴት ናት። እግዚአብሔር ይባርካት። የምታመልከው አምላክ ስላመለኩ አመሰግነዋለሁ። በቃ ከዛን ግብር መጣ። በፊት ከገጠር መንገድም ከኦሮሚያም ከአማራም ክልል ወደ አካውንታችን ገቢ ተደርጓል ነበር የሚነገረው። ቆየና ብሌን እባላለሁ። አቤት፣ ቼክ ተይዞብሻል፣ ሊመታብሽ ነው። ነገሩ ተቀየረ ማለት ነው። በቃ ኢየሱስን ካወቅን በኋላ more በዛ ነገሩ። ከዛን ልጆቻችንም ከትምህርት ቤት ሁላ ቀሩ፣ ከ international school ወጥተው ቀሩ ማለት ነው። ግን ነቢይ አንድ ቃል ያወጣ ነበረ። ልጆቻችሁ መማር ማስተማር እንኳን ያቃታቸው፣ እኔ በህዝብ መሀል ነው ከጭንቀት የምሰማው ዝም ብዬ ማለት የሚለውን ልስማው ከሚል ነው እንጂ አምኜ እኮ አልነበረም። ልጆቻችሁ ማስተማር ያቃታችሁ፣ ነገር ግን ልጆቻችሁ ራሳቸው ያስተምራሉ ነበር የሚለው። ልጆቼ እግዚአብሔር ይባረክ። ያ international school አይደለም ግን ቆንጆ ትምህርት ቤት ነው። ጽድት ያለ ትምህርት ቤት ጌታ ኢየሱስ ራሱ እየከፈለ እያስተማራቸው ነው። ስለ 6 ሚሊዮን ደግሞ ገቢዎች 6 ሚሊዮን ብር ነበር ግብር የጣለብኝ። እንደማልችል ሂሳብ ሰራተኛሽን አናገረው፣ ያለሽበት condition አወራው። ድጋሚ አሁንም ሄደ፣ አሁንም አወራው። መጨረሻ ላይ ግን እስኪ ልሂድ አልኩኝ ማለት ነው። መጣሁኝ፣ ተጸለየልኝ። ነቢይ እስራኤል ነበሩ። ይሄ 6 ሚሊዮን ብር ነበር ግብር የጣሉብኝ ብዬ አሳየሁት። እንደዚህ ትንሽ ነገር ነው ማየው፣ እግዚአብሔር ይከፍላል አለኝ። እሺ አሜን አልኩት። እኔ አሁንም የምሰማው እንደው ዝም ብዬ ነው እንጂ በጌታ እኮ አምኜ አልነበረም ሁላ። አሁን ነው ያመንኩት፣ ኢየሱስን አሁን ነው ያመንኩት። ድሮ ግን ዝም ብዬ ደመ ነፍሴን ነበረ። ከዛን እስኪ ልየው ጉዱን አልኩኝ ማለት ነው። ልየው እስኪ ያሉትን ስማቸው አይነት አልኩኝ። ከዛ ገቢዎች ሲሄድ የ2007ን cancel ተደርጓል ተባለ በጠቅላላ ማለት ነው።
እልልታ ጭብጨባ ለጌታ።
እንደገና ደግሞ 2007 cancel ተደርጓል። ያንቺ ዕዳ ከ6 ሚሊዮን ብር 300 ምናምን ሺህ ብር ነው የመጣው።
ስንት ብር ነው? እና ሌላ cancel ነው። አሜን። እስቲ እጃችሁን ከፍ አድርጉ እስቲ። እኔ እኮ እናንተ ያልገባችሁ አንድ ነገር አለ። ነካ አድርግና የት እንደመጣ ታውቃለህ በለው እስቲ። ብዙ ወሬ ያለበት፣ ብዙ ክብር ያለበት እዛ ቦታ መጥተሃል። ላንተም የተኛው ዕዳ፣ የተኛው በሽታ ዛሬ ማታ በኢየሱስ ስም cancel
ዛሬ ማታ በኢየሱስ ስም cancel ይሆናል።
ዘለቀ ይባላል። እግዚአብሔር ድንቅ በባሪያው አልፎ በቴሌቪዥን ነው የሆነልኝ። ከዛ እግዚአብሔር ብዙ ታምራትን በውሃ ያደርግላቸው ነበረ። የእግዚአብሔር ሰው ነቢይ እስራኤል ዳንሳ እዚህ በውሃ ሲጸልይ፣ እኔ ደግሞ ውሃ ብዙ ሃይላንድ ተቆጥሮ 24 ሃይላንድ ትንንሹን የአረብ ሀገር ትንንሽ ሃይላንድ ነበር ከነ እሽጉ ይዤ እሱ በሚለው እኔም እየጮህኩ እነሱም ከኔ እኩል ቋንቋው ሳይገባቸው ግን መንፈስ ቅዱስ አልፎ አይዛብን ይነካል። እግዚአብሔር መልካም ነው። እውነት ነው ምላችሁ፣ አልጋ ላይ ያለ ሰውዬ ሴትዮዋ ባንዴ ነው እውነት ያንን ውሃ ጠጡ እንጂ ከነሱ ላይ ከውስጣቸው ላይ የወጣውን በአፋቸው መስክረው እዛ ሀገር የኛን ፎቶ ውሰጂ እዛ እሱ ጋር እስራኤል ዳንሳ ጋር አድርሺልን ብለው አምጥቼ የእግዚአብሔር ሰው አንድ ቃል ብቻ ነው ያወጣው። አልተከታተልኩም። አሜን ብዬ ትቼ ወጣ። ኢየሱስ ጌታ ነው። ውሃውን ለማንም አንሰጥም ብለው መኝታ ክፍል ለእናንተ ይሄ ለሞራል ሳይሆን እግዚአብሔር ያደረገውን ነው የምነግረው። ወይ በፌስቡክ ወይ በቻናል እንዲሆነ ለማለት ሳይሆን የእግዚአብሔር ሰው እስራኤል ዳንሳ ነቢይ ለሚሰራው የሰው ጣት አይደለም። አትጠራጠሩ። በእውነት ነው የምላችሁ። አረብ ሀገር ሆናችሁ ይህንን ለምታዩ እህቶች እግዚአብሔር እንደኔ ቀን መጥቶ እዚህ መድረክ ላይ ትመሰክራላችሁ። እግዚአብሔር ድንቅ ነው። ምርጥ ነቢይ ነኝ ይላል። ተቀበለኝ። ምርጥ ነቢይ ነኝ። ትክክል ነው። ምርጥ ነቢይ ነው።
ሀሳቧን ግልጽ ላደርግና እዛ አረቦች ታሞ ተኝቶ እያለ ደም ግፊትና ስኳር አለባቸው አረቦቹ። እዛው ቲቪ ላይ ሆና ያንን ውሃ አንተ ቃል ስታወጣ ቲቪውን ይዛ በአንድ እጇ ውሃውን ይዛ ልክ ውሃው ቃል አውጥተህ ሲጨርስ ውሃውን ትሰጣቸዋለች። ወዲያው ከዛ በሽታ ተፈወሱ ማለት ነው ከተኙበት።
ሰውየው መጨረሻ ኢትዮጵያ ስትሄጂ እንሄዳለን ተባብለን ነበረ። እኔ ግን ኩላሊቴ በጣም ሲያመኝ በቃ ኦፕሬሽን እዚህ ይደረጋለሁ እዛ አልደረግም። እምነቴ ግን ለነሱ ያው እኛ ደካሞች ነን። ለአሕዛብ ለሙስሊም ሲሰራ እኔን ግን ያው ኢትዮጵያ አመጣኝ። እነሱ ግን ክርስቶስን ለማያውቁ ሰዎች ነው ውሃው የሰራው። እኔ ግን መጽሐፍ ቅዱስ እያነበብኩ ቃሉ ምን እንደሚል እያወቅኩ ኩላሊቴን ይዤ ኢትዮጵያ ገባሁ። እነሱ ከደምና ከስኳር ተፈውሰው እኔ ላይ ይስቃሉ። እዛ አድርሽልኝ ብለው ነው ፎቶ የላኩት። እግዚአብሔር ይባረክ።
እልልታ ጭብጨባ ለእግዚአብሔር ክብር።